በነገራችን ላይ መጀመሪያም ጽጌ ናፍቆኛል ብላ ቡታጅራ ስትሄድ ይሄ እንደሚፈጠር እናቅ ነበረ። ዛሬ በድፍረት አብረኸኝ ካላደርህ ብላ በጣም ተፈታትነዋለች። ታማኝነቱን ቢያሳይም መጀመሪያ ግን በጣም ደንግጧል። ከመደንገጡ በላይ ደግሞ አብርሽ በእያንዳንዱ ሰዓት በጣም እየተሳቀቀ ነው። ጽጌ ቡታጅራ መሄዷ ለሱ ጥሩ አይደለም። አንደኛ ቤተሰብ እንዳያት ይፈልጋል። ሁለተኛ ነገር ደግሞ እዛ ሰፈር ያሉ ሰዎች ጽጌን እንዳያያት በጣም ነው የሚፈልገው። ዛሬ ግን እሷ በድፍረት እንግዲህ አብርሽን መፈታተን አለብኝ፣ አብሮ ማደር አለበት። እንደዚሁም ደግሞ ዛሬ የሚለቀቀውን አይታችሁ comment ላይ ምን አይነት አስተያየት እንደምትሰጡኝ ማየት በጣም ጓጉቻለሁ ብላ አብርሽን ከምታስቡት በላይ ነው የተፈታተነችው። አብረኸኝ ካላደርህ እንግዲህ አብርሽም እንግዲህ ታማኝነቱንና ጀግንነቱን አሳይቷል። በመጀመሪያ በጭራሽ አብሬሽ ላድር አልችልም፣ ሁለተኛ ነገር ደግሞ እምፈሪ ከሆነ ሀይሚን አመጣልሻለሁ፣ ከሀይሚ ጋር ማደር አለብሽ። ሲቀጥል እኔ መኪና ስላጣው ነው እንጂ ወደ አዲስ አበባ እንድትመለሽ እፈልጋለሁኝ። ምክንያቱም ደግሞ ሰው እንዲያይሽ፣ የሰፈር ሰው እንዲያይሽ፣ ቤተሰብ እንዲያይሽ አልፈልግም ብሎ አስረግጦ ሲነግራት ነበረ። ከሚስቴ ውጭ ከማንም ጋር መተኛት አልፈልግም ሲላት በጣም የድፍረቷን ድፍረት ያየሁበት ለዛሬ እንደ ሚስትህ እየኝ፣ እንደ ሚስትህ እየኝና አልጋውም ሰፊ ስለሆነ አብረኸኝ እደር ያለችው። በነገራችን ላይ ማለት ነው ጽጌ ይህንን ስራ ስትሰራ ወይንም ይሄን ቪዲዮ ስትቀርጽ መጀመሪያ ላይ የተናገረችው ነገር ምንድን ነው? አብርሽን እንግዲህ ዛሬ እናንተ ወይ ልታምኑት እስከ ወዲያኛው ወይ ልታምኑት ወይ ደግሞ ፈተናውን ወድቆ ልታገኙት ትችላላችሁ። በጣም ነው የምፈታተነው ብላ ነበረ የተናገረችው። Audience ደግሞ ይህን ቪዲዮ ስታዩ ምን አይነት አስተያየት comment ላይ እንደምጽፉልኝ ማየት እፈልጋለሁ። ይህን ያለችበት ምክንያት ጎበዝ፣ ጀግና፣ በርቺ ምናምን የምትሏ ከሆነ በዚሁ ልቀጥል ነው። ይሄ ብቻ አይደለም ቤተሰቦች፣ በጣም ብዙ ሰዎች አንቺና አብርሽ አንድ ላይ ስትሆኑ በጣም ታምራላችሁ እያሉኝ ነው። ዛሬ የሚቀርጸውን ቪዲዮ ደግሞ አይታችሁ comment ላይ ምን አይነት ሀሳብ እንደምትሰጡኝ ለማየት ጓጉቻለሁ። ይሄ ማለት ምን ማለት ነው ቤተሰቦቼ? እዚህ ጋር በመካከላችን ምንም እንደሌለ እወቁ ትላለች። እዚህ ጋር ደግሞ ብዙ ሰዎች comment ሲሰጡን አንቺና አብርሽ በጣም ታምራላችሁ እያሉን ነው። እንደገና ደግሞ ዛሬ የምሰጡኝን comment ማየት እፈልጋለሁ፣ በጣም ጓጉቻለሁ፣ ማንበብ እፈልጋለሁ፣ አስተያየታችሁን መስማት እፈልጋለሁ ነው እያለች የነበረውና በተቃራኒው ደግሞ እንግዲህ አብርሽ በጣም እየተሳቀቀ ነው። የጽጌ መሄድ ቡታጅራ ላይ comfort አልተሰማውም። ምክንያቱም የሩታ ቤተሰቦች እዛ ናቸው አንደኛ፣ ሁለተኛ ነገር ደግሞ ሽማግሌዎች ተልከዋል። ከሌላ ሴት ጋር ቡታጅራ ላይ ሲታይ ምን አይነት ስሜት እንደሚሰማ የሰፈሩ ሰው መነጋገሪያ ነው የሚያደርጉትኛ። ያንን ነገር ደግሞ አብርሽ አልፈለገውም። እንግዲህ ሰፈሩ ሙሉ ቡታጅራን ሳዞርሽ አዋልኩሽ፣ ምሳሽን ጋበዝኩሽ፣ room አስያዝኩሽ፣ ከዚህ በላይ ምን ትፈልጊያለሽ ሲላትኝ አብረህ ማደር ስለቀረ እሱን እፈልጋለሁ ነበር አፏን ሞልታ ያለችው። እና እዚህ ጋር እኔ ጽጌን ጠልቻት አይደለም ይሄን ነገር የምናገረው፣ ግን ካየሁት አንጻር ነው። በጣም ማለት ለሱ ጥሩ አይደለም እዛ ጋር። እንደዚሁም ደግሞ ሩታ ምን አይነት ስሜት ላይ ናት ያለችው፣ ምን አይነት ሁኔታ ላይ ናት የሚለውን ነገር ማየት በጣም ነበር የጓጓው። ዛሬ ቪዲዮ ትለቃለች ብዬ ስጠብቅ ነበረ። ነገር ግን ሩታ ቪዲዮ አልለቀቀችም። ጽጌ ግን ቡታጅራ ላይ መክረም ትፈልጋለች። አብርሽ ደግሞ ሌሊት መኪና ፈልጌ ወደ አዲስ አበባ እልክሻለሁ፣ እኔ የምመጣለሁ፣ ነገር ግን አንቺን አስቀድሜ እልክሻለሁ እያላት ነበረ። እንግዲህ በየዋህነት ቡታጅራ ድረስ ስትሄጂ ተቀብሎሻል። ይሄ ነገር በጣም hard ነው ለሱ በነገራችን ላይ ማለት ነው። አንደኛ የተወለደበት ሀገር ነው፣ ሁሉም ሰው የሚያውቁት። ሁለተኛ የሚስቱ ሀገር ነው። ሶስተኛ ነገር ደግሞ ሚስቱ ቤተሰቦች ጋር ሽማግሌ ልኳል። እነዛ ሽማግሌዎች ቢያዩሽ አንደኛ፣ ሁለተኛ ቤተሰቦቿ ቢያዩሽ ምንድን ነው የሚሉትኝ? ማለት ልጃችንን አዲስ አበባ ላይ ትቶ ለእሱ አደራ የሰጠነውን ልጃችንን አዲስ አበባ ላይ ትቶ እሱ እዚህ ከሌላ ሴት ጋር እንደፈለገ ይሆናል ማለት በጣም ከባድ እኮ ነው። በተወለዳችሁበት ሰፈር እንደዚህ አይነት ስም ሲሰጣችሁ በጣም hard ነው እና አብርሽ በጣም ነበር የደነገጠው። እሷም ደግሞ በጣም ነው የተፈታተነችው። አብረሄ ካላድር አንደኛ ያመጣችሁ ሰበብ ምንድን ነው? ስለምፈራ አብረሄ ማደር አለብህ፣ በጣም ጨንቆኛል፣ ሀይሚዬን ላምጣልሽ ስላት አልፈልግም፣ ከእሷ ጋር ማደር አልፈልግም፣ የምፈልገው ከአንተ ጋር ነው፣ ከአንተ ጋር ስለተግባቡ ከአንተ ጋር ነው እንጂ ማደር ፈልገው ሀይሜን አልፈልግም። ያችን የመሰለ ጨረቃ ብትመጣልሽ እኮ መልካም ነው። አንቺም ቆንጅዬ ናሽ፣ ሀይሚን ቆንጅዬ ናት፣ አብራችሁ ብታድሩ ደስ ይለኛል። ግን የእሷ አላማ ምን ነበረ? አብርሽን በጣም 28 ደቂቃ ሙሉ ስትፈታተነው ነበር ቤተሰቦቼ። እሱም ግን ነግሯታል በቃ እኔ ምንም ነገር ቢፈጠር ከአንቺ ጋር አላድርም። አንቺ ማን ስለሆነች ነው ከአንቺ ጋር ማድረው? በጣም አብስተሽዋል እና እንግዳ ነሽ ብዬ ቡታጅራ ላይ ሌላ ሰው አታውቂም ብዬ ችዬሽ ተቀብዬሻለሁ። አንደኛ። ሁለተኛ ነገር ደግሞ አዝናናይ ስትኝም ሰፈሩን አስጎብኜ ስትይም አስጎብኝቼሻለሁ። አሁን ግን አብሬሽ ማደር አልፈልግም፣ የራስሽ ጉዳይ። እንዲያውም መኪና ቢኖር ማታውኑ ነበር ወደ ሀገርሽ የምሸኝሽ ወደ አዲስ አበባ እያለት ነበር። እና እዚህ ጋር የአብርሽን ታማኝነት አይተናል። ታማኝነት በነገራችን ላይ ለሰው ሲባል ሳይሆን ለራስ ሲባል ነው። አንድ ሰው ለራሱ ሲሆን ነው ሲል ነው ታማኝ መሆን የሚችለው እና ታማኝነቱን አይተናል። ጽጌም ደግሞ ምን አስበሽ እንደሆነ ሁለት አይነት ሀሳብ ነው እዚህ ቪዲዮ ላይ ያየሁት። አንደኛ ነገር ጓደኝነታችሁን ማለት ለሰው ማሳየት ነው የፈለግሽው። አብርሽ እና አንቺ መሀል ምንም ነገር እንደሌለ ለማሳየት ነው የሞከርሽው አንደኛ። ሁለተኛ ነገር ደግሞ አሁንም commenter ኦች ምን አይነት ሀሳብ ትሰጡኛላችሁ? በጉጉት ነው የምጠብቀው የዛሬውን ቪዲዮ ስታዩትኝ። ሌላው ደግሞ ብዙ ሰዎች አንቺና አብርሽ አብራችሁ ስትሆኑ ታምራላችሁ ይሉናል ሁላ ብለሻል እና ይሄን ሁሉ ያልሽበት ምክንያት አላቅም። እዚህ ጋር አብርሽ ባለትዳር ነው አንደኛ። ሁለተኛ ነገር ደግሞ ሩታ block አርጋሽ ሳታገኛትኝ ተከትለሽ ቡታጅራ ድረስ መምጣትሽ ለእኔ በጣም ጥያቄ ነው የሚሆንብኝ። ሌላ ሰውም ደግሞ እንዲያት አልፈለገም። አብርሽ even እንኳን በነገራችን ላይ ጉራጌ ክልል ላይ ማለት ነው እንግዳ ሲመጣ ከዚህ በፊት ለምለም ምናምን ራሱ ስታደርግ ነበር፣ አይታችኋል። እቤት ነው የሚቀበሉት፣ ገባችኋ? እቤት የክብር እንግዳ ሲመጣ ጓደኞቻቸው ሲመጡ ቤት ነው ወስደው የሚቀበሉት፣ ቤት ነው የሚያስተኙት። የራሳቸው የሚያስተኙበት ባህል አላቸው፣ አይተናል ከዚህ በፊት። ነገር ግን አብርሽ ሆቴል ይዞላት አልጋ ይዞላት እንኳን በጣም እየተሳቀቀ ነው። ሰው እንዲያይሽ አልፈልግም፣ በቃ መመለስ አለብሽ እያላት ሁላ ነበር። እና even እንኳን የምትፈሪ ከሆነ በመኪና ይዤሽ ልሄድና ከዛ ሀይሚን ይዣትኝ አንቺ መኪና ውስጥ ጠብቂኛለሽ፣ ሀይሚን ይዤልሽ እመጣለሁኝ አስገብቼ መኪና ውስጥ ሁለታችሁ አንድ ላይ ይዣችሁ እመጣለሁ እያላት ሁላ ነበርና አብርሽ እንዴት ነው የሆነ የተሰነጠቀ እንጨት ውስጥ ነው የገባው። እዚህ ጋር ጽጌን ማስቀየም አልፈለገም። እዚህ ጋር ደግሞ የሰፈሩ ሰው እንዲያት በጭራሽ አልፈለገም። ምክንያቱም ደግሞ እሰው አፍ መግባት አልፈለገም እና ሩታ አለች እዚህ ጋር እና ጽግዬ ማለት ነው አንዳንድ ነገር አንዳንድ ጊዜ ማለት ነው ነገሮች ሳይነገር ራሱ ሊገባን ግድ ነው። በጣም ብዙ ሰዎች ደግሞ እንግዲህ የራሳቸውን ሀሳብ አንድ አስተያየት ሰጥተዋል። ያንን ግን እርግጠኛ ሳልሆን አላመጣም። መርምሬ አበጥሬ አነጥሬ ትክክል ከሆነ፣ ትክክለኛ መረጃ ከሆነ ያንን መረጃ ነገ ይዤላችሁ የምመጣ ይሆናል። ነገር ግን በዛሬ ቪዲዮ የአብርሽን ታማኝነት የጽጌን ድርቅ ባይነት አይቼበታለሁ። ከዛ በላይ ደግሞ ግዴታ ቀጥ ብለህ አብረኸኝ ታድራለህ፣ አብረኸኝ እንተኛ ስትለው መጨረሻ አካባቢ or ደግሞ መካከል አካባቢ ላይ ማለት ነው በጣም ነው የሳኩትኝ እኔ እውነት በጣም ነው የሳኩትኝ። አስገድዶ መድፈር ይሏቸዋል እኮ እንደዚህ ነው። አስገድዳ ልደፍረው ነው እንዴ? እና በጣም እየሳኩ ነበር ሁላ ያየሁትኝ። እና ከዚህ በፊት የሚሰሩት ቪዲዮ ላይ ያሳዝነኛል ምናምን ብዙ ነገሮች ያደርግ ምንድነው አሜሮ ላይ ይመጡብኝ ነበር እና የመካከለኛ አካባቢ ብታዩት በጣም ነው የሚያስቃችሁ። በግድ አስገድዳ ልታስተኛው ነበር እሱም ብሏል አብርሽ። እና መጀመሪያ ሰክረሽ ነበር ይመስለኝ። መጀመሪያ ላይ ግን በጣም ደንግጬ ነበረ ምን አስባ ነው ብዬ። ሁለተኛ ግን ሰክረሽ ነበር የመሰለኝ። ከዛ ደግሞ ና የግድ አብረኸኝ ትተኛለህ እንተኛ አብረን እንተኛ ስትይ ደግሞ ድሮ ልጅ ሆኜ ጋሽ የሚያስገድደኝን ነገር ነው ትዝ ያለኝ ያላት fun እያረጉበት ነበር። እኔም መጀመሪያ ላይ ትንሽ ግራ ቢያጋባኝም መጨረሻ አካባቢ fun አድርጎኛል። ቤተሰቦቼ ለማንም እንደ ሚስት ተየኝ ማለቱን ተይና እንደ ጓደኛ ያይሻል። ሰላማችሁ ይብዛልኝ። Bye bye።